እሺ፣ ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችን እናስተውል። ትሕትና ሞላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሆይ፣ ለኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረትና በቸርነት ብዛት ቀኑን ባርከና ቀድሰ ስለሰጠን እናመሰግናለን። መድኃኔዓለም ክርስቶስ ሆይ፣ ለልባናችን ክፋት ሳትመለከት ካለንበት ሰብስበህ ከዕለት ወደ ዕለት አሻግረህ ለዚች ለሳምንት ለሰንበት ስላደረስከን እናመሰግናለን። መድኃኔዓለም ክርስቶስ ሆይ፣ በስሜ አንድም ሁለትም ሶስት ናችሁ ብትሰበሰቡ እኔ ከእናንተ መካከል እገኛለሁ ብለህ እንደተናገርከው አባት ሆይ ከዛም በላይ ሆነን ተገኝተናልና መድኃኔዓለም ክርስቶስ ሆይ የተገናኘንበትን የተሰባሰብንበትን መንፈሳዊ ዓላማችን አስጀምረህ ታስፈጽመን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ የሚዋጋልን ጠላቶቻችን አንተ እንድትዋጋልን ዘንድ ወደ ማህበሩ የሚልኩት ደብተራዎቹን አንተ መድኃኔዓለም ክርስቶስ ሆይ ልቦና እንድሰጣቸው ዘንድ ወደ አንተ በንስሐ በቅዱስ ቁርባን እንመለሱ ዘንድ መድኃኔዓለም ክርስቶስ ሆይ አንተ እንድትመራቸውን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ቀሪን ሰዓታችን የአንተን ድንቅ ስራ፣ የእናትን ድንቅ ስራ፣ የቅዱሳን መላእክት የሰማዕታትን የጻድቃን ድንቅ ስራ የምንሰማበት ነውና አባት ሆይ መልካሙ ነገር የማይወደው ጠላታችን በአንደበታችን ላይ፣ በአእምሯችን ላይ፣ በልቦናችን ላይ እንዳይፈታተነን መድኃኔዓለም ክርስቶስ ሆይ ለአእምሯችን፣ ለልቦናችን፣ ለአንደበታችን ጠባቂ መልአክ እንድትዘልን ዘንድ እንለምናለን። መድኃኔዓለም ክርስቶስ ሆይ ቀሪን ሰዓታችን ስለ እናትህ ስለ ቅድስት ድንግል ማርያም ብለህ እንድትቆጣጠርልን ዘንድ መካከላችን ተገኝተህ እንድትባርክልን ዘንድ ቅዱስና ገናና የሆነን ስም እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተሞላሽ መመኪያችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን። አሜን አሜን አሜን። ሰላም ለእናንተ ይሁን ውድ እግዚአብሔር ቤተሰቦች፣ እናቱ እናታችን ቅድስት ድንግል ማርያም አስራት በኩራት አደራ ልጆች፣ እህት ወንድሞቼ፣ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን በምሕረቱና በቸርነቱ ብዛት ለዚህ ሰዓትና ለዚህ ደቂቃ ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ የተመሰገነና የተከበረ ይሁን። አሜን። ቅዱሳን መላእክት፣ ሰማዕታት፣ ጻድቃን መድኃኔዓለም ያከበራቸው ሁሉም ስማቸው የተመሰገነና የተከበረ ይሁን። አሜን። እንኳን አደረሳችሁ። በዕለቱ ታስቦና ተከብሮ የሚውሉትን ቅዱሳን በዓል እንዲሁም ቅድስት ሰንበትን እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። መድኃኔዓለም ከቅዱሳን በረከት ያሳትፈን። አሜን። እነሆ የሳምንታዊ መርሃ ግብራችን በእግዚአብሔር መልካም ፈቃድ ምስክርነት ሰዓታችን ደርሷል። እነሆ ወደ ምስክርነት እንሄዳለን። ወለተ ትንሣኤ።
በስመ ሥላሴ አረጉ።
ቀጥይ ወለተ ትንሣኤ።
ይቅርታ እህቶች፣ አሁን ሁለት ቁጥር እገባለሁ። ፈርታኝ ነው።
Record የተደረገ ነው። እሺ እገባለሁ ያልሽ ግቢ። አንዷም አንዷሽ ሌላ የሚገባ ሰው አለ? እሺ record ኡን ላቋርጥ። የሚገባ ሰው የለም። ዛሬ ምስክርነት የለም ማለት ነው።
ምንድን ነው?
ምስክርነት አላችሁ ግቡ። ከሌለ ሊያቋርጥ ነው። ዝርጎታ ይጀመር። ቀጥታ ወደ ሚካኤል ምስክርነት ነው። ድማይትሽ ክፍት ነው።
ሰላም ለሁላችሁ ይሁን ወንድሞቼ።
እግዚአብሔር ይመስገን።
በስመ ስላሴ። እሺ አለ መጥቻለሁ። እንጀምር ነው።
እሺ።
እንጀምር አሁን።
ቀጥይ ቀጥይ።
እሺ በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እመቤቴ ማርያም አንደበት ነኝ። እሺ እህቶቼ፣ እኔ የምመሰክረው ምስክርነት በእውነት ከአእምሮ በላይ ነውና መቼም እግዚአብሔር ቸር ነውና እና እኔ ደግሞ እናቴ በባዕድ አምልኮ ታመልክ ነበረ፣ ሞተች ማለት ነው። እና ሞተች ያላቁም ነበረ። መንፈሳዊ ውጊያ ማህበር ገብቼ ያው እህቶቻችን ወንድማችን ሲያስተምረንም በአቡነ እስትንፋሰ ክርስቶስም ተማጸኑ ስላለን እኔም ጠየቅኩኝ ማለት ነው። ጠይቀውም በአባታችን በጻድቁ አቡነ እስትንፋሰ ክርስቶስ በስሟ መጽውች ምናምን ሲለኝ ሱባኤ ምናምን ሲለኝ ነው እንዲህ ብዬ የሚገርም ነገር ደግሞ ገድላቸውንም አነበብኩት ማለት ነው። የአባታችንን ገድል ሳነብ በጣም እንደነቀኝ እውነት ነው ብዬ ጀመርኩ። ሱባኤው ምናምን ስጀምር እናቴን አየኋት ማለት ነው። በጣም ተቦሳቁላ አየኋትኝ። የገባችውን ብዬ ያው ምጽዋት በአባታችን ስም ጀመርኩና ሱባኤ ስጀምር እናቴ በጣም የሚያስፈራ ስፍራ ነው የነበረችው። ያው አልነግራችሁም። የሰው ልጅ መቼም መልካም ካልሰራ የሚገባበት ታውቁታላችሁና ከዛ እንደገና መንገድ ጀመራ አየኋት ማለት ነው። በሱባኤ ምጽዋት እንደሰጠሁትኝ ለአባታችን አቡነ እስትንፋሰ ክርስቶስ ከዛ መንገድ ጀመራ አየኋትኝ። ከዚያ ወይኔ ደግሞ ደግሜ ስገባ በቃ መንገድ ናት፣ መንገዱ አያልቅም ማለት ነው። ሶስት አራቴ መንገድ ጀምራ አየኋትኝ። መጨረሻ ደግሞ ጫማ ስጭኝ አለችኝ። ልጄ ጫማ ያለቀ አለችኝ። መንገዱ ረዝም ስለሆነ ጫማ ደግሞ የሳውርቄ ነው መሰለኝ የሰጠኋትኝ። ከዛ በጣም አቀበቱና ያንን አቀበት ወጥተን እንዴ እናቴ አትደርሽም እንዴ ስላትኝ አሻግራ ያሳየችኝ ማለት ነው። በጣም ገደል ነው ያኔ ገደል አልፈነ ከተማ ነው። ከዛ ከተማ ነው የምገባው አለችኝ። ሩቅ ነው ብዬ እዛ ነቃሁኝ። ይህም በህልሜ ነው በሱባኤ ነበረ። ከዛ አሁንም እግሯን ጀምራለች። እኔም በአባታችን ስም ያው ኃጢአተኛ በደለኛ ወራዳ ብሆንም ያው በቸርነቱ ተማምኜ የአባታችን ገድል እያነበብኩኝ እንደ ሐሙስማ የሚገርመው ነገር ኃጢአተኛ እንኳን ቢሆን ገድልን ያነበበውን እናት አባቱ ቢሞት እልፍ ነፍሳትን ያወጣ ነው የሚላልና እንደው ከዛ ስደርስ እውነት በጣም ነው እሪ የምለው። እውነትም እኔ ጋር ተስማማ። እኔ ኃጢአተኛ ስለሆንኩኝ ኃጢአተኛ ቢሆን እልፍ ነፍሳትን ያወጣ ያንተን ገድል ያነበበ ስላለው አባቴ እንደዚህ እኮ ብልሃን፣ አዎ ከፊት መቆም አይገባኝም፣ ግን እናቴን ማርልኝ አልኩትኝ። ስለ እናትህ ብለህ አባቴ እናትህን ተወዳት የለ አልኩትኝ። አባቴ ቸር መድኃኒዓለም እና ቸርነህና እናትህን ተወዳት የለ አባቴ፣ እኔም እኮ ስለምወዳት ነው ማርልኝ አልኩትኝ። እና ሱባኤ በቃ መንገዷን ጀምራ እየሄደች ለማያትኝ በስተመጨረሻ ደረሰች። ያኔ ከዚያ ማለት በሱባኤ በቃ አይ መንገዱን አያልቅም እና መጨረሻ አስገች ደረሰችና ልጄ እንግዲህ ልሄድ ነው ብላኝ ብዙ ነጫጭ የለበሱ መጡና ሁለት ደግሞ ቀያይ የለበሱ ናቸው። በጣም ተናደው ነበረ። በጣም ተናደዋል። ከዛ እንደገና እናቴ ወደ እነሱ ልትደበለቅ ስትል እኔ ደግሞ እነዚህ ቀያይ የለበሱትን ተናደው ሲዘሉኝ አየኋቸውና እናቴ ሳያትኝ ወይ ትደብለቅ እነሱን ቀያይ የለበሱትን አየኋቸው ማለት ነው። እንደዚያው ብሎ ነቃሁኝ። እናቴ ወይኔ የሱባኤ ወይ እናቴን ወይ ስገበር አየኋትኝ ትደብለቅ አትደብለቅ አላየኋትም። እነዚህ ከለበሱትኝ ያየሁትኝ እነዚህ ቀያይ የለበሱትን ነውና እነዚህ ለካስ ጥላት ናቸው። ከዚያ እንደገና ከዚያ ወዲህ ያው ፈተናውም እኔ ጀመረኝ። የዚያ ጊዜ ደግሞ የተሳልኩት ስለት ትዝ አለኝ ወዲያው ማለት ነው። እናቴ ወደ እነሱ ልትደበለቅ ስትል እነዚህ ቀያይ የለበሱትን አይቼ እሷ ወይ ትግባ ሳላይ ከዛ እንደገና አምላከ እስራኤል ድረስ ከዛ እንደገና እናቴንም አላየኋትም ወይ ትግባ። ከዛ እንደገና ወይኔ ብዬ ሁለተኛ ስገባ ቅዱስ ሚካኤል በቀልህ መልአኩ ሚካኤል ድረስልኝ። ከዛ እንደገና ተመልሼ ደግሞ ስገባ ማለት ነው ወይኔ አጠፋብኝ እግዚአብሔር ቅዱስ ሚካኤል በቀልህ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዛ እንደገና ተመልሼ ስገባ ማለት ነው እናቴን አያሳየኝ አለ። በቃ እነዚህ ቀያይ የለበሱትኝ እምቢ አሉኝ። ከመንገድ ከየሆነ እየሄድኩ ከመንገዱ ስደርስ እነዚህ ደግሞ እየቆፈሩ እናገኘኋቸው ማለት ነው። ሁለት ቀያይ የለበሱ ማለት ነው እየቆፈሩ አየኋቸው እና የሆነ ሰው ነውና በዚህ አድርገሽ ሂጂ ሲለኝ መንገድ አመለከተኝ። ከዛ እንደገና ተመልሼ ስሄድ ያንን አቀበቱን ወጣሁት። የነበሩበትን የሚቆፍሩትን ጥላት ናቸው የሚቆፍሩትን እነዛን አልፌ ስሄድ ቀጭን መንገድ አገኘሁ። ቀጭኑን መንገድ አልፌ ከዛ እንደገና ሜዳ አገኘሁኝ። ሜዳ ነው የሆነ ለምለም ነው በጣም ነው ደስ የሚለውና ከዛ ማንም ሰው የለ ጭር ያለ ነው። ከዛ ምግብ ነው የማዘጋጀው ደግሞ ያኔ ብዙ ምግብ ነውና ጣውላ አለ፣ መቀመጫ አለ፣ በጣም ሰፊ ነው፣ ለምለም ነው። አዘጋጅቼ ጨርስ ሳረግ በሩን ያኔ ሄድኩኝ። ቀጭነቱ መንገድ ልከፍት ሄድኩ። ስከፍት ማለት ነው በጣም ሰፊ ነውና ከዚያ ክፍት ሳረገው እንደው እናቴ መጠጥ አለችና ገባይ እናቴ ብዬ ሳቅፋት ከዛ እንደገና እኔ ብዬ ቁጭ ብለን ልንበላ ስንል ባነንኩ ማለት ነው። ወይኔ ያኔ እና የተሳልኩት ስለት ደግሞ መጀመሪያ እንደነገርኳችሁ መጀመሪያ ሳላያትኝ ነጫጭ ለበሱ ለር ነው ብላ ስትነሳ እኔ እነዚህ ቀይ የለበሱትን ሳይ የእሷን ሳላት የዛ ጊዜ ስለት ተስዬ ነበርና ስለቱን ትዝ አስባለኝ ማለት ነው። ያኔ እንደገባች ነገረኝ። ለአባቴ ለቸሩ መድኃኔዓለም ነው ለአባቴም ለአባቴ ለአቡነ እስትንፋሰ ክርስቶስ ለሁለቶቹ ነበር የሳልኩትና ከዛ እንደገና ስለቱ ትዝ ሲለኝ በቃ እንደገባች ነው፣ ግን አላየሁም ብዬ ነው የገባው ሱባኤ ማለት ነው። ቅዱስ ሚካኤል ይበቀል። ከዛ እንደገና እግዚአብሔር ይመስገን እንደዚያ ብዬ አየኋትኝ። አሁን ባለፈው ደግሞ ከዚያ ወዲህ እህቶች እውነት በጣም ፈተና በዛብኝ፣ በጣም ከምነግራችሁ በላይ ተናዶ ማለት ነው። የሱ ስለሆነ እንደዚህ ያደረጋት እናቴን እና በመውለድ ነው የገደላት እናቴን። ከዛ እንደገና የአባቴ የአቡነ እስትንፋሰ ክርስቶስ ጊዜ የዓመታዊ ያም አሁን ባለፈው ዓመት ነውና አባቴ እናቴ ሞት እንደሆነ ያሳየ ብዬ አሳየኝ አሉት ማለት ነው። ማታ እንደነገ ያመቱ ሊሆን ከዛ እንደገና ያው በኃጢአተኛ አንደበቴ መቼም እግዚአብሔር ቸር ነውና ኃጢአተኛን አይጠላም። ከዛ እንደገና ያው እግዚአብሔር ይመስገን በእንቅልፍ ልቤ ነውና የሆነ እማውቃት ሴትዮ ናት ሙታለች። እንደ እናቴ ዛር ምናምን ያኔ ስለማመኑ ነበረ ማለት ነው ሳያቸው። ከዛ እንደገና ያው የስጋ ዝምድና አለና የእሷን አየኋትኝ። ብዙ ሰዎች ናቸው። በጣም እያለቀሰ ለልጄ ንገሪልኝ፣ ለልጄ ንገሪልኝ፣ አይ በጣም ነው የምታለቅሰውና ወይኔ እናቴ ገና እዚህ ናት ብዬ በእንቅልፍ ልቤ ነው ስዞር ወይኔ እናቴ እዚህ ናት ስፈልጋት እናቴ የለችም የምታለቅሰው ሴትዮ። ከዛ ዝውር ስል እንደው እናቴ ኮከክ ብላ እንደው ያኔ በሳቅ አየኋትኝና እዚያ ነቃሁኝ እና እግዚአብሔር የተመሰገነ ይሁን። አባቴ አቡነ እስትንፋሰ ክርስቶስ አባቴ ቸሩ መድኃኔዓለም እውነት በጣም የሚያሳዝን ስፍራ ነበረችና እናቴን እዚያ ጨለማ ወጥቶ ብርሃን ብርሃኑን እንድትታይ ረድቶኛልና ቸሩ አባቴ ቸሩ መድኃኔዓለምን አመስግኑልኝ። እህቶች የሚገርመው ነገር ደግሞ ሱባኤ ስጀምር ማለት ነው ሀኔ ላይ ጦርነቱን ከፈተና የወራቤን ዘጋው ማለት ነው። በጣም ይፈትነኝ ነበረ እና የወራቤን 11 ወሩ እናቴ ሱባኤ መግባት ጀመርኩኝ 11 ወር ሆነና አሁን ግን 5 ወር ግዳም ነው 5 ወሩ መሰለኝ ከገባኝ ለመመስከር በቃ እያስፈራኝ በምን አንደበቴ ብዬ ነውና አሁን ግን ቸርነቱ ረዳኝ እና የወራቤን ዘግቶኝ 11 ወሩ አሁን ገባ። ከዛ እንደገና የቸሩ መድኃኒዓለም በ27 ነውና በቃ ያኔ ወደ ሀገር ይገባሉ እየነፋኝ በጣም እያመመኝ ነው የነበረና ከዛ በቃ ሀገር እገባለሁ። የሚገርመው ነገር ግን አባቴ ዝክርን ዘክራለሁ ብዬ ነበረ። ከቤቴ ግን ቤትም አልሰራሁ፣ ቤት የለኝም። እንዴት ታደርጉን ይህንን ነገር ብዬው እዛ እንደገና 27 ነው አልኩት። እንደዚህ ቅዱስ ሚካኤልንም አባቴ ቅዱስ ሚካኤል እወደዋለሁ እና እርዳኝ እባክህን አልኩትኝ። አቸር አባቴ ለምንልኝ ዝክራችን እዘክራለሁ ብዬ የምዘክርበት ቤት የለኝም፣ አልሰራሁም ገና እና ልህድን አባቴ እባክህን ለምንልኝ አቸር አባቴ ብዬ በ28 ነውና እውነት 11 ወር የተዘጋው የወራቤ መጣልኝ። አሁን ባለፈው ማለት ነው። አሁን ባለፈው የአባቴ ቸሩ መድኃኔዓለም ጊዜ ነውና በ28 የወራቤ መጣልኝ። እግዚአብሔር ይመስገን። እህቶች እንደው እኔ እንጃ እኔ እንደው ማን ነኝ እንደው ማን ነኝ እንዲህ ያደረገልኝ እና እልል ብላችሁ አመስግኑልኝ እህቶች።
ለአንቺ የደረሰኝ ይድረሰን እህታችን።
የአንቺ ጸበል ልመና
አንቺ የደረሰልሽ አባታችን እስትንፋሰ ክርስቶስ ለሁላችንም ይድረስልን።
አሜን እህቶች፣ አሜን። ኧረ እልል በሉ እህቶች፣ ቀላል እኮ አይደለም እህቶች፣ እልል በሉ። እኔ እኮ ኃጢአተኛ ስለሆንኩ ከአቅሜ በላይ ሆኖብኝ ነው እህቶች።
ደረሱ አቡነ እስትንፋሰ ክርስቶስ ደርስልን። እንኳን ደስ ያለሽ እህቴ።
ለአንቺ የደረሱላችንም ድረስልን።
አሜን። ቅዱስ ሚካኤልንም አባቴ አቡነ እስትንፋሰ ክርስቶስ አባቴ አቡነ ሀብተ ማርያምን በማህፀንም ታማጽኛቸው ነበረ። ቅዱስ ሩፋኤል አቡነ ዘርዓ ቡሩክን ሁላቸውንም አመስግኑልኝ። አመሰግናለሁ እህቶች።
ከ63 ሰው አራት እና አምስት ሰው ነው እልል የምለው። አንቺ የደረስልሽ አቡነ እስትንፋሰ ክርስቶስ ሊቀ መላኩ ቅዱስ ሚካኤል ቸሩ መድኃኔዓለም ቀራንዮ በጋች መድኃኔዓለም ክርስቶስ ለሁላችንም እንደዚሁ ድረስልን። በእውነት አሁንም በቅዱሳን ምልጃቸው ተማጽነን መድኃኔዓለም ለእነሱ በገባህላቸው ቃል ኪዳን በእውነት አያሳፍርን እና እነሱን የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። ለአንቺ የደረስልሽ ለእኛ ለሁላችን እንዲሁ ድረስልን። ይህን ቃል ያሰማሽ እህታችን በእውነት ቃሌት ያሰማልን፣ ቃሌት ያሰማልን፣ ቃሌት ያሰማልን። ጸጋውን ያብዛልሽ። በሕይወት ዘመንሽ ሁሉ በጠራሽ በሰዓት ደርሶ ያረጋጉሽ፣ እንደዚሁ ሰላምና እንደዚሁ ምስራቸውን ያሰሙሽ። እናመሰግናለን። እሺ እናቴ ወለተ ሰንበት እናት
ሰው እኔ ልግባ ከሰው ከሌላችሁ ትንሽ ምስክር ነበረኝ።
እሺ ቀጥሉ።
እኔ ልግባ።
ያው ወለተ ማርያም ቀጥሉ። ቆይ ወለተ ማርያም ቀጥለሽ ትገቢያለሽ። ቆይ ወለተ ሰንበት አለች።
እሺ
ቀጥታ ነው ወይም እናት ከሆንሽ
ይሰማል?
ይሰማል። አዎ።
እሺ ሰላም፣ እንዴት ናቸው የእግዚአብሔር ቤተሰቦች? እኔ ምስክርነቴ ለእናታችን ለቅድስት ኪዳነ ምሕረት ነው። ኪዳነ ምሕረት ከብዙ ትንሹ ያደረገችልኝ ልመስክር እና ኪዳነ ምሕረትን በጣም ነው የምወዳት፣ በጣም ማለት ነው። በጣም እኔ እንጃ አላቅም። እሷ ያደረገችልኝ ነገር ይጨንቀኛል። መንፈሳዊ መሆን እፈልጋለሁ። መንፈሳዊነት እና ብቻ ቃል ያጥለኛል ስለ እሷና ሁሌ ነው የምለምናት። ሁሌም እናቴ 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 እያልኩ ሁሌም ነው የምለምናት። እናቴ ሀገር ለመግባት እፈልጋለሁ ግን አልገባም። ጓደኞቼ ሁሉ ገብተዋል። ከሚገርማችሁ ነገር አብሬ እሄዳለሁ ካልካቸው ሁሉ አብሬ አልሄድኩም አለሁኝ እና በጣም ነው እናቴ ለምንድን ነው እላታለሁ። ሀገር የማልገባው ለምንድን ነው ጥያቄ ነው የሚሆንብኝ። ሁሌ እነሳለሁ፣ ሁሌም ቀሪ ነኝ። ከሁሉም በፊት ከጓደኞቼ እኔ ነኝ እንሄድ የምለው፣ የምቀረው ግን ደግሞ እኔ ነኝ። ሁሉም ገቡ፣ ብቻዬን ሆንኩ። ብቻዬን ስሆን ጭንቀት። ወደዚህ group ከምመጣ በፊት ለፍቼ አባታችን የመምህር ግርማ ሁሌም እከታተለዋለሁ። በቃ ድራማ፣ ተከታታይ ድራማ በሉት እንደዛ ነው የማየውና ከዛ ያንን እያየሁኝ ጸሎት ጀመርኩ። ስግደት 41ዱን እሰግድ ያዝኩ። መቁጠሪያ መጽሐፍ ምናምን አመጣሁና እንደዛ እያረኩ 3 ወር ለብቻዬ 3 አመት ለብቻዬ መጸለይ ጀመርኩ። ከዛ ግን ጭንቀት ይለቅብኛል። በቃ ጭንቀት ነው። አንደኛ ጥያቄ አገሬ ለምን አልገባም አለ ጥያቄ ይሆንብኛል። እናቴ ሁሌም ነው ኪዳነ ምሕረት እናቴ ለምን አታስገብኝም ፍቃድሽ አይደለም እንዴ እላታለሁ። ልክ በቃ እንደዚህ ነው ማውራት ስዕለ አድኅኖዋን ይዤና ከዛ እንደዛ የሆነ ጭንቀቱ እየበረታብኝ ሄደ። ጓደኞቼ ትተውኝ ሲሄዱ በቃ ሰው እየራቀ ጓደኞቼ እየራቁ በቃ ብቸኛ ሆንኩኝ በቃ። እና ግን እሷን ብቻ ነው ማውራት እና እንደዚህ ጭንቅ ብሎኝ ከዛ ሄዳለሁ ብዬ ቀጠሮ አስይዤ የ3 ወር ቀጠሮ ተያዘልኝ እና 3 ወር ሲቀጠር ደግሞ በእሷ በዕለተ ቀኗ በ16 ነው። በቃ አንቺ ፈቃድሽ ከሆነ አሁን በቃ ብዬ ደስ አለኝ። ያ 3 ወር ደረሰ። እኔ በመሄድበት ተዘጋ። አሁን መሄድ አይቻልም ተብሎ ተዘጋ። በጣም አለቀስኩ፣ በጣም አዘንኩ። በቃ ፈቃድሽ አይደለም ማለት ነው አልኩኝ። ከዛ እንደዛ እየሆንኩኝ በዛ እንትን እያልኩኝ ወንድሜ በባህር መጣ። እንዴ ይሄ ነገር ምንድን ነው? በቃ አሁንም ጭንቀቱ እየበረታ ሄደ። በጣም ጨነቀኝ። ወንድሜም ገባ። በጣም አስጠላኝ እሱ ቤተሰብ ሁሉ እናቴን ባላወራ ፈቃደኛ ሆንኩኝ። በጣም ነው የምወዳት፣ በጣም ነው ማለቅሰው ነበረ ራሱ ሳወራት፣ ግን ድምጿን መስማት ራሱ አስጠላኝ። በቃ አስጠላኝ። የማንንም በቃ ወንድሜም አስጠላኝ። ሁሉም በቃ ከሰው አራኩ። ጓደኛ ራሱ ነበረችኝ፣ 7 አመታችን ጓደኛ ነበረችኝ። እሷን ብቻ ማውራት ፈልግ ነበር እና እሷ ጋር ሳወራ ትንሽ ተንፈስ ቀለል ይልልኛል ጭንቀቴ። ከዚያ እሷም ራቀች፣ እሷ ደግሞ ራቀችኝ። እሷን ብቻ ነበር ማውራት የምፈልገው፣ እሷ ደግሞ ራቀችኝ። በቃ ብቸኛ ሆንኩኝ። በጣም አስጠላኝ። ጭንቀቱ እየበረታ ይጥለኝ ጀመረ። የሆነ ያዞርኝና ልቤን የሆነ ድክም ትንፋሽን ያሳጥርና መውደቅ ጀመርኩኝ። ከዛ እመብርሃን ሳያት ደግሞ እመብርሃን ኪዳነ ምሕረትን ሳያት ደግሞ የሆነ ያኮረፈች ትመስለኛለች። ቆይ ምን አድርጌ ነው አስቸገርኩሽ እንዴ? በቃ ተይው እላታለሁ ደግሞ እንደዚህ ማለት ነው እያልኩኝ FB ላይ ቁጭ ብዬ ጸሎት አድርሼ ከዛ FB ላይ ቁጭ ብዬ ጸሎት አድርሼ የሆነ ሊደወለልኝ ማለት ነው። የሆነ ትግሬ ነው ደወለልኝና ፈራኝ ማለት ነው። ለማውራት ደውሎ ደህና ነህ እንዴት ነህ? ብዙም አማርኛ እንትን አይልም። ምን ነው ፈራህ አልኩት። አይ እኔ እንደዚህ አማሮቹን ሳወራ block ስለሚያደርጉኝ block ታደርግኛለች ብዬ ነው። ችግር የለውም እኔ ዘረኛ አይደለሁም። ስለ ዘረኝነትም አልፈልግም፣ አይገባኝምም። ሰው በመሆን ብቻ ነው የማወራኝ። በቃ አውራኝ፣ ችግር የለውም ትችላለህ፣ የምችለውን ያህል አውራኝ አልኩት። እሺ አለኝ፣ ደስ አለው። አይ block እያረጉኝ ስለሆነ ነው አለኝ። እና ተሱ ጋር አወራራ፣ ችግር የለውም እኔ ሰው በሰውነቱ እንጂ እንዲህ ነው እንዲህ ነው አይደለም አልኩት። እሱም ደስ አለው። ከዛ ማውራት ጀመርን ከሱ ጋር እያወራን እያለን ከዛ ጸሎት ነው የጸሎት ሰዓት ደረሰ ይለኛል። ከዛ የስግደት ሰዓት ደረሰ እያለ እየዘጋ ይወጣል በተደጋጋሚ። እና አንድ ቀን ኤደን አለኝ። ከዛ ወይ አልኩት። እሺ group ላስገባሽ አለኝ። Group ቴሌግራም እኮ group አለ ላስገባሽ አለኝ። እሺ ነው ያልኩት። አስገባኝ። ከዛ ደግሞ አየኋችሁ። ከዛ ወጣሁ፣ delete አድርገው ወጡ። ምን ወጣሁ። ከዛ ደግሞ በሁለተኛው ቀን ደግሞ ጠየቀኝ። መንፈስ ታስሮለት ምናምን መንፈስ እኮ ታሰረልኝ አየሽኝ አለኝ። አሁንም delete ወጥቻለሁ። ኧረ እኔ የለም በቃ ይሄ message ኡ ምናምን ሳይ በቃ ራሴን ያዞረኛል። ጥፍት አረገዋለሁ፣ delete አረገዋለሁ። ለሶስተኛ ጊዜ አስገባኝ። አስታውሳለሁ ሰኞ ቀን ነው። አሁን በቃ ልጁንም አስቸገርኩት። በቃ እሺ ምንድን ነው ቆይ የምወጣው አልኩና ራሴን ጠየቅኩኝ። ከዛ ሰኞ ገባው። ሰኞን፣ ማስከኞ፣ ሮብ መንፈስ ታሰረልኝ። ለመጀመሪያ በገባው እዚህ group በገባው በሶስተኛ ቀኔ ነው መንፈስ የታሰረልኝ። ከዛ መንፈስ ታሰረልኝ። እግዚአብሔር የተመሰገነ ይሁን። ኪዳነ ምሕረት ለካ ሀገሬም ማልሄደው ልጠፋባት ስለሆነ ነው። አሁን ሲገባኝ ሰው ልካ እንደዚህ ያለ ያን ልጁን ላከችልኝ። እግዚአብሔር የተመሰገነ ይሁን። ብዙ ቆሻሾችን እያራገፈችልኝ ይኸው አለሁኝ ይላችኋለሁ። እግዚአብሔር የተመሰገነ ይሁን። Group 2 ዓመት ሆነኝ ከጭንቀት የተላቀቅኩኝ፣ ሰው የራቀኝን ሰው ባዶ ያደረገኝን ፈጣሪ ሙሉ አረገኝ። እና ጭንቀት በጣም ከባድ ነው። ሰው ጨነቀኝ ሲል ያን ጭንቀት ስለማቅ በጣም ነው እንትን የምለውና ኪዳነ ምሕረት እንደዛ አረገችልኝ። እናቴ ሁሌ ነበር የምለምነው፣ ለምንድን ነው ሀገር የማልገባው? ለምንድን ነው እንደዚህ የማታረጊውም እያልኩኝ እሷን ነበር የማስቸግራትና ኪዳነ ምሕረት እንደዛ አድርጋልኛለች። እግዚአብሔር እንዳቅ ስለ ሃይማኖቴም ስለ መንፈሳዊም ስለ ሁሉም እንዳቅ አደረገችኝና እግዚአብሔር ለካ ሁሉም ሊዘገይብን ይችላል፣ ግን ሁሉም በሱ በፈቀደው ነው የሚሆኑና ኪዳነ ምሕረትን እልል ብላችሁ አመስግኑልኝ። ይኸው ስላበዙባችሁ ይቅርታ አላችኋለሁ። እልል ብላችሁ አመስግኑልኝ እናቴ ኪዳነ ምሕረትን።
እማዬ ኪዳነ ምሕረት ትድረስልሽ፣ ለሁላችንም ትድረስልን።
አንቺ የደረስሽ እኛንም ትድረሰን።
ሰይጣን ዲያብሎስ ይቃጠል።
አስገቡኝ እኔ ለምስክርነት።
እኔ ልግባ እህትዬ።
ወለተ ሰንበት።
ያኔ አረቢ አስገቡኝ እኔ።
ሰንበት። እሺ።
ዛሬ ካለፈኝ አይመቸኝም ላይመቸኝ ይችላል ብዬ ነው።
ግቢ በቃ እሺ ግቢ።
እሺ አጠር አድርጌ ነው የምመሰክረው፣ ምክንያቱም መንገድ ዳር ቆሜ ስለሆነ የቅዱስ ጊዮርጊስ ነውና ባለፈው የሆሳዕና ዕለት ሰማዕቱ ቅዱስ ጊዮርጊስን በዚህ ዓመት እንደው ብትወድ ብትፈቅድ ቤተሰቦችን ከደጅ አድርስልኝ ብዬው ነበር በርሜል ቅዱስ ጊዮርጊስ እና ቤተሰብ ስጠይቃቸው አንሄድም አይመቸንም ብለው እምቢ ብለው ነበረ። ግን ሳይታሰብ ወንድሜን እንደ ህመም አድርጎ እናቴና ወንድሜን ለደጁ አብቅቷቸው 7 ቀን ተጠምቀው ወደ ቤት በሰላም መጥተዋል። እንዲሁም ደግሞ ያመጡት ጸበል ማለት ነው። አባቴን በጣም ሆዱን ያመው ነበረ። እሱን ጸበል ጠጥቶ ለ3 ቀን ሙሉ ወደ ላይ ወደ ታች ወጥቶለታል፣ ብዙ ነገሮች ማለት ነው። እና እልል ብላችሁ አመስግኑልኝ ሰማዕቱ ቅዱስ ጊዮርጊስን። ይሄን ካደረግክልኝ ለደጅ ካበቃህልኝ እመሰክራለሁ ብዬ ነው የተሳልኩትና 5 ቀን ተጉዘው ነው በዚህ በጦርነት መንገድ ለደጅ ያበቃቸው። ምንም ሳይሆኑ ደርሰው ምንም ሳይሆኑ መጥተዋል ማለት ነው። እግዚአብሔር ይመስገን የበርሜሉ ቅዱስ ጊዮርጊስ ደርሶልኛል ማለት ነውና እልል ብላችሁ አመስግኑልኝ። ይሄን ብቻ ነው።
እሰይ በጣም ደስ ይላል። ለአንቺ የደረሰ ቅዱስ ጊዮርጊስ ለሁላችንም ይድረስልን።
በጣም ደስ ይላል። ለአንቺ
ከምንም በላይ ደስ ብሎኛል መቅድዬ፣ በጣም ደስ ይላል።
ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ይድረስልን።
ነግረሽኝ ነበር።
በእውነት በጣም ደስ
ምስክርነት አለኝ።
እግዚአብሔር ይመስገን። አሜን አሜን አሜን። በእውነት ላንቺ የደረሰልሽ ሰማዕቱ ቅዱስ ጊዮርጊስ እንደሆነ እናቱ ማርያም የደረሰለትሽ እመብዙኃን ቤዛዊተ ዓለም ኪዳነ ምሕረት ለሁላችን እንዲሁ ትድረስልን።
ልመስክር።
በእውነት በጠራችሁበት ሁሉም ሰማዕቱ ቅዱስ ጊዮርጊስ እማዬ ማርያም ትድረስላችሁ። እሺ ወለተ ማርያም ቅድም mic ከፈትሽ ወለተ ማርያም።
እሺ እህቴ አመሰግናለሁኝ። እህት ወንድሞቼ በጣም ነው የማመሰግን። እኔ ደግሞ ድሮ የዛሬ 7 ዓመት በፊት ወንድሜ አንድ ወንድም ነበረኝና አሁን እሱ ዝም ብሎ ዝም ያለ ነው የነበር። የተማረ ነው ግን ሴት ምናምን አያስብም። ዝም ያለ ነው የነበረ እና አባቴ ያስብ ነበረ ሴት አግባ በሉት እየደወለ እንደው ማያገባም እንደው ማያመጣ ያግባ ወይ እንደ ኢትዮጵያው አጭቻ ላጋባው ምናምን እያለ በጣም ያስብ ነበር አባቴ። ከዛ በስራ ምክንያት ወደ ኢትዮጵያ ይሄዳል ተጓደኞቹ ጋራ። አሁን ጢስ አባይ ሲደርስ ወንቅሸት ሂድና ሂደህ ጠበል ጠጥተህ ተስለህና ወንቅሸት ሂድ ስለው ወንቅሸት የሚባለውን አላውቀውም። እየደወልኩላ ጢስ አባይ ደርሶ ጢስ አባይ እየቀረጠ ያሳየኛል። ኧረ ወንቅሸት ወንድም አለም፣ ኧረ ወንቅሸት ጥሩ ነው ሂድ ተሳለም ምናምን ስለው ትንሽ አማርኛ አይገባውም እና እምብኛ እንትን አላውቀውም እንዴት ብዬ ልሂድ እያለ ጓደኞቹም እምብኛ አሉኝ። እንዴት ብዬ ልሂድ አድራሻውን ንገሪኝ እያለ ሳይደርስ መጣ። እኔም የወንቅሸቱ ቅዱስ ገብርኤል እንደደረሰህ እንደ ደጅ እንደረገጥህ አድርግልኝ ብዬ ተማጥኜ ጦልቼ ተስዬ ነበረ። ከዛ ተጥቂት ብዙ ጊዜ ማልቆየ አገባ፣ ተዋወቀና ሴት ተዋወቀ፣ ተዳረ። ከዛ ሊዳር ሲል የሆነ ችግር ነበርና አልተዳረም። ከዛ ወለደ። ከዛ ወልዶ ልጁንን ማን ይለዋል? እኔ ያን ሁላ ለእሱም አልነገርኩት፣ ለምሽቲቱም ለማንም ሰው አልተናገርኩት። ለራሴ ነው ጸሎት የጠሎት ለራሴ ነው የተሳልኩ በልቤ።
ከዛ ልጅየውማ ምን ብለው ጠሩትኝ? ስሙንን ገብርኤል ብለው ጠሩትኝ። አሁን ወንድ ልጅ ደስ የሚል የወንድ ልጅ ወልደው ከዛ ሲኖሩ ሲኖሩ አሁን ምሽቲቱ ደግማ ልትወልድ ስትል እምብኝ አላትኝ። እየወረደባት ወደ ብዙ ጊዜ ይወርድባታል ይወርድባታል፣ እምብኝ አላትኝ። አሁን ሁልጊዜ እያለቀሰች ትነግረኛለች። አሁን ጠበል አምጥቼ ሰጠኋትኝ። የገብርኤል ማንን ነው የምትቀርቢው መልአክ ስላትኝ ገብርኤልን በጣም ልጄን ያልኩት ገብርኤል በጣም ገብርኤልን ወደዋለሁኝ አከብረዋለሁ ስትል የገብርኤል ጠበል አምጥቼ ሰጠኋትኝ። ለቤተሰቦችሽም ለአንቺም ጠጭ ምናምን ብዬ ሰጠኋትኝ። ከዛ አሁንም ወረደባት ብዙ ጊዜ። ከዛ ዮሐንስ የሚባል ዮሐንስ ተተወለደበት ቦታ ዮሐንስ ጸበል አለ። ከዛ እዣ ተድሁኝ ጃንደረባው እዣ ተድሁኝ ጃንደረባው ተጠመቀበት እዣ ተድሁኝ። ከዛ ያንን አስጠምቄ ምን ብዬ እንደገና ደግሞ ኪዳነ ምሕረት የምትባል ቅዳሴ ነበርና ከኪዳነ ምሕረት ቅዳሴ ወሰድኩና በመስቀሉ አሳሸኋትኝ፣ በመጽሐፍ ቅዱስ አሳሸኋትኝ፣ በመስቀሉ ሆዷን አሹላትኝ። የዛን ጊዜም ነበራት ጥንስስ ነበራት ተሆዷ። አሁንም ያን ወረደባትኝ። አሁን እንደገና ጠበሉን ጠጥተሽ ተስለሽ አሁን ድንግል ማርያም መጥምቁ ዮሐንስ ይደርስልሻልኝ፣ ሁሉ መልአክ ከወሰድኩሽ ሁላ ይደርሱልሻልኝ። ከዛ ከዮሐንስ ወሰድኳት በኋላ አልወጣም አለች። በጣም ቦታውን ወደደችው። ድግምም ውሰጂ በጣም ደስ አላት። ሄዳ አታውቅምና እዛ ሀገር ስለሚኖሩ መቼም ገባ ብለው ወደ እንትኑ አይሄዱም ወደ መንፈሳዊና ከዛ በጣም ወደደችው ቦታውን በጣም ዮሐንስን በጣም ወደድኩት፣ ልክ የሀገራችን ነው የሚመስል ብላ ቦታውም እውነትም ደስ ይላልኝ። ከዛ ያን ጠበል አሁንም ድግም ጠጥታ ተጠምቃ እኔም ተስዬ አሁን የዛሬ ወር አልደርሰኝ ብሎ ስራ ጋር አልመቼ ብሎ እንደዚህ ስገባ ደግሞ አልደርስ ብሎ ነው እንጂ የዛሬ ወር ወንድ ልጅ ወልዳልኝ በጣም ደስ ብሎኛልኝ። ድንግል ማርያም ጃንደረባው ድንግል ማርያም ኪዳነ ምሕረት እናቴ የአባ መጥምቁ ዮሐንስ ተወለደበት እንደዚህ ደስታ ወንድሜም በጣም እየከፋው እሷም በጣም እያለቀሰች፣ ወንድም ደግሞ የላትም እህትም የላትም፣ አንድ ወንድም ብቻ ነው ያላት። በጣም ነው የምታለቅስ። ዘመዶቿም ከዛ አይደሉም በስደት ሁሉም ነው መቼም። በጣም ነው የምታሳዝነኝ፣ በጣም ነው የማለቅስ። እኔም እየሰገድኩኝ የእሷን ስምም ስቀበልም ሆነ ቤተክርስቲያን ስሄድ ስጠልትም ስሰግድም ስማቸውን የባልየውንም የእሷንም እየጣፉ ነው የምሰግድ ስጦልት ነበረ። እግዚአብሔር እንደዚህ ብሎ እኔም ተስዬ ለዚህ ለወግ ለማዕረግ አብቅቷት እሷ በጣም ደስ ብሏታል። እኔም በጣም ደስ ብሎኝ እንደው ደስታዬ ከመጠን በበላይ ነው። በጣም ነው ያዘንሁላትኝ። እኔ እህትሽ እሆናለሁ፣ እኔ አለሁልሽ፣ አይዞሽ፣ እግዚአብሔር ደግሞ አይረሳሽም እያልኩኝ እኔም በጦለቴና በእንትኔ እያሰብኩኝ እኔም ደካማ ብሆንም እግዚአብሔር መቼም ደካማዎችን አይንቅምና አስቦኝ እኔን ተመልክቶኝ ሰምቶኝ ለወግ ለማዕረግ በቅታልኝ በጣም ወንድ ልጅ ወልዳ ደስ ብሎኝ ወንድ ልጁን ደግሞ ወልዳ ስሙን ማን ነው ያልሽው ብዬ ብላትኝ ሩፋኤል ነው ያልኩትኝ አለችኝ። በጣም ነው የምታስገርም የልጅቱ የስም አጠራሯ ያወጣጧም የተቀደሰች ልጅ ናት። በጣም ነው ደስ ብሎኛል። በጣም ደስ ብሎኛል። እልል ብላችሁ አመስግኑልኝ። እኔ እንደው መመስከር ስለማይሆንልኝ መናገር ስለማይሆንልኝ ነው እንጂ በጣም በጣም እንደው ባወራችሁ እንደ ሰው ሁላ ብችል በጣም ነው ደስ መጠን በላይ ነው። እሺ ደስ ያለኝ ደግሞ ያልፈኛል። ታውቃላችሁ የዚህ ሀገር ኑሮ ተያይዞሽ ይደርሳል ስላት እንዲህ እንዲህ ብሎ ያልፈኛል። ይሄን ያክል ጊዜ ብዙ ጊዜ ነው እንትን ያለባት ብዙ ጊዜ ያለ ደግሞ ከዛው ሐኪም ቤት ነው የምትሰራው። በጣም ነው የምትቆጣጠር ሁሉን ነገር በሐኪም ቤቱ በምኑ ትቆጣጠራለች። ምንም ጥሩ ነው ሁሉ ነገር ጥሩ ነው ይሏታል። ግና ብዙ ጊዜ ነው የወረደባት። ግና አሁን እግዚአብሔር ይመስገን ፈንታዋን አግኝታ መጥምቁ ዮሐንስ እመቤቴ እናቴ ማማጥናት ምወዳት ምለምናት ስለምናት የምትደርስልኝ የሁሉም እናት የኔ እናት ብቻ ነው የምትመስለኝ እመቤቴ። በጣም ደስ ብሎኛል። በጣም ደስ ወንድሜንም ደስ ብሎታልኝ። እንዲያውም ተሴት ዝም ብሎብነን አባቴ ሁላ በሰማይ ነፍስ ይማረው እንጂ ሙቶብኛል። ሳይሞት በጣም ነው ባገኘ ምሽትም እንደው ማገባ እያለ አግብቶ ወልዶ እንደገናም ደግሞ ይሄ ፈተና ደርሶበት ያ ፈተናም ተዋጦ ለዚህ ለቁም ነገር በቅቶ አሁንም ደስ ብሎታል። ደስ ብሏቸዋል። እኔንም ደስ ብሎኛል። እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም ለድንግል ማርያም ልጅ እግዚአብሔር ይመስገን። ድንግል ማርያም በጣም ነው ደስ ያለኝ። እኔ በጣም ደስታ ከመጠን በላይ ነው። እግዚአብሔር ክብሩ ይስፋ። እናት ወንድሞች አመሰግናለሁ። እልል ብላችሁ አመስግኑልኝ። እንደ መናገር ስለማልችል ነው ደስታዬምና መመስከርም ነበረብኝ መሰክራለሁ ብዬም ስለነበረብኝ ነው። ቆይቻለሁ፣ ግን ወር አልሆኗታል ስላልተመቸኝና እንደዚህ ስገባ ደግሞ ስላልደረሰኝ ቆይቻለሁኝ እና አመሰግናለሁ እህት ወንድሞቼ።
አንቺ የደረሰ መድኃኒዓለም በቅዱሳኑ ላይ አድሮ ክብር
መጥምቀ ዮሐንስ እንኳን ሰማሽ እህታችን፣ እንኳን ሰማሽ።
እኔ ልመስክር።
እኔ ልመስክር።
ለአንቺ የደረሰ እኛም ድረስ እህታችን እንኳን ደስ ያለሽ።
ልመስክር።
ቆይ እናታችን እህት አለም ቆይ አንዴ። አሜን አሜን አሜን። አንቺ የደረሰሽ መጥምቀ መለኮት ቅዱስ ዮሐንስ ለሁላችንም እንደዚሁ ይድረስልን። በእውነት የሁላችን የውስጣችን ቋጠሮ ይፍታልን። እንኳን ደስ አለሽ። አሁንም በጠራሽበት ሁሉ መጥምቀ መለኮት ቅዱስ ዮሐንስ ይድረስልሽ። አሜን። ይህን ቃል ያሰማሽ እህታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ ገብረስላሴ በውስጥ ተመዝግቦ ገና ስለገባ ነው። ገብረስላሴ ከተመቸ አሁን ግባ፣ ሰዓትም እየሄደ ስለሆነ።
እኔ ልመስክር።
እኔ ልመስክር።
እስቲ ቆይ እህቶች፣ የተመዘገበው በውስጥ የተመዘገበው ነው የጠራው። ዛሬ አግሎቴ ላይ ምንም ድምጽ እየገባ ነው። ደስተኛ አይደለም እውነት አይመችም ወንድማችን። እሺ ጊዜ ይቅርታ፣ ገና ጊዜ ነው። ምን አሁን ጠፋብኝ። የት አለፈ? እባካችሁ ከአሁን በኋላ ቁጥሩ ያዙ። ማን ነበረች? ጊዜ ማን ነበረች?
ጊደና።
እሺ ጊዜ ጊደና።
ጊደና ግቢ እየተባለች ነው።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ንዓኽን ይኹን። ብትግርኛ እየ ክዛረብ።
የተረጎሙ ልጆች ተዘጋጁ። ውዳሴ ማርያም ከቻልኩ። እሺ።
ክዛረብ ዶ?
በቤት አለም ኣይትውሰዲ፣ ተዛረቢ እሞ ክትርጉመልኪ።
እሺ። ኣነ ልምስክሮ ልመድኃኔ ዓለምና ልወላዲት ኣምላኽ እየ ክምስክር። ሓፍተይ ካብ ዓዲ ካብ ዕዳጋ ሞሊቓ ላውዚ መፂኣ ልስዑዲ ማለት እዩ። ካብኡ ገና መንገዲ እናሃለየት ቅርሺ ኣይነበረኒ፣ ኣብዚ ይኹን ኣብ ዓዲ ይኹን ምን ቅርሺ ስለ ዘይነበረኒ ተመለሲ ብወላዲትኪ ተመለሲ ምስ በልክዋ በቃ እሺ ክምለስ እየ ኢላትኒ። ኣታሊላ መፂኣ ማለት እዩ። ባሕሪ ሸጊራ ተሂላ ኣብ የመን ኣትያ ምሽዋር ክፈል ተሂላ ምንም ቅርሺ ከዓ ኣይነበረኒ። ኩለን ሓዲገን ምስ መፃ ሓሚማ ማለት እዩ። ካብኡ እዞም ደለልቲ ላባይ ይኹን ንዓዲ ይኹን እናደወሉ ወይ ብባሕሪ ትመለስ ወይ ከዓ ሸውር ላውሰድዋ ኢሎምና ማለት እዩ። ብጣዕሚ ጨኒቕኒ ለይነበረኒ ማለት እዩ። ካብኡ ወርሐይ መሊአ ሸዊረላ። ካብኡ ራጎ ዝበሃል ዓዲ ምስ ኣተየት ሕዱድ ምስ ሸገረት ኣብ ሳብያ ምስ ተተሓዘት ኣብ ሳብያ ምስ ኣተየት ከዓ
እሺ ቆይ እስከዚህ እንትን በለ። መጀመርያ ካብ ንዕዳጋ ኢላ ምስ ወፀት እያ ምሽ?
እወ ልዕዳጋ ኢላ ምስ ወፀትማ ሞሊቓ ላውዚ መፂኣ ማለት እዩ። ካብኡ ገና መንገዲ እናሃለየት ተመለሲ ምስ በልክዋ ኣብያ ማለት እዩ። ካብኡ ኣብ የመን ምስ ኣተየት ኩለን ሸዊረን ሓዲገን ምስ ከዳ ብሕሱም ጭንቂ ሓሚማ ኢደ ሰብ ገለ እዮም ኢሎምላ ሓሚማ። እዞም ደለልቲ ልዓዲ ይኹን ላውዚ ይኹን እናደወሉ ወይ መልስዋ ብባሕሪ ወይ ከዓ ውሰድዋ ኢሎምኒ ማለት እዩ። ኣነ እውን ብጣዕሚ ልእመ ብርሃን ላበኹ እናተማሃፀንኩ ንመድኃኔ ዓለም ወይ ብሰላም ትምለስ ተኮይና መለስዋ ወይ ከዓ ብሰላም ኣእትውለይ ምስ በልክዎም ወርሒ ምስ ኣኸልኩ ሰዲደላ ቅርሺ ማለት እዩ። ካብኡ መፂኣ ሳብያ ኣትያ ምስ ተባሃለት ከዓ ኣብ ሳብያ ኩለን ኣትየን ምስ ተባሃላተን ምስኣ ነበረት ናተይ ኣይደወለት እዩ ዝሓፍተይ። እንታ ኮይና ለይደወለት ተበልክወን እንድዕባ ገለባ ኢለን ሓቢአናኒ። ካብኡ ብጣዕሚ እናበኸኹ ወላዲት ኣምላኽ ሓፊቐ ሓዲረ ማለት እዩ። ብሕልመይ ዓይኒ ዓዊራ ተረኣያትኒ። ብጣዕሚ ሓዚነ በቃ። ካብ ድሕሪኣት ወላዲት ኣምላኽ ሓዲኡ ስምዕኒ ምስ በልክዋ ካብኡ ኣብ ሳልሳይ መዓልቲ ድዩ ራብዓይ መዓልቲ ልራጎ ደርቢኦምዋ። ካብኡ ካልኣይ መፂኣ ብሰላም ብደስታ ብዕለት 21 ዓይኒ ንዓይኒ ተራኢና። ብዕለት 29 ከዓ ስራሕ ከይዳትለይ። ኣነ እኳ ብእውነት ክዛረብ ዓቕሚ የብለይ፣ ግን መድኃኔ ዓለም ኣቦይ መብርሃን ከምዚ ኩሎም ዝምስክሩ ኣነ እውን ብልሳነይ ክምስክር እየ ኢለ ስለ ዝተማሕፀንክዎም ሰናይ ስለ ዝገበሩለይ ዕልል ኢልኩም ኣመስግኑለይ፣ ዕልል ኢልኩም ኣመስግኑለይ።
እሺ እሺ፣ መጀመሪያ እህቴ ነው የምትለው፣ እህታችን ለመድኃኔዓለምና ለእመብርሃን ለወላዲተ አምላክ ነው ምስክሬ ነው የምትለው። መጀመሪያ እህቴ ገበያ ብላ ወጥታ በዛ ጠፍታ ወጣች ማለት ነው። ከዛ ወደ የመን ገባች። የመን ገብታ ብር አልነበረኝም፣ ቶሎ ብር አልከፈልኩም። ሌሎቹ ከፍሎ ሲወጡ እሷ ግን ብር አልነበረኝም እና በጣም ተጨንቄ ነበር። ከዛ ሰርቼ አንድ ወር ሰርቼ እንደውም እዛው ታምማ ነበር። በጣም ተጨንቄ ነበር። እሷም ጭንቀት አድርጋ ነበር። ታማ ኢደሰ የሚሉት የቡዳ ማለት ነው። ቡዳ ነገር ይዟት ታማ ነበር እና ከዛም ድና ከዛ ብር ልኬላት ገብታልኝ እግዚአብሔር ይመስገን። እመብርሃን ወላዲተ አምላክ በ21 ቀን አይን ለአይን ለመተያየት በቅተናል። ከዛ ደግሞ በ29 ስራ ገብታን ያልሽው ስራሕ ኣትያ በ29።
አዎ።
በ21 በእመቤታችን ገብታ በ29 ደግሞ ስራ ጀመረች ማለት ነው። እና በጣም ደስ የሚል ምስክር ነው። እግዚአብሔር ይመስገን። ለአንቺ የደረሰ ቸሩ መድኃኔዓለም እመብርሃን ወላዲተ አምላክ ለሁላችንም ትድረስልን እህታችን።
ለኣኺ ዝበፅሐት እመቤታችን ለኣና ከዓ ተብፅሐና ዝሓፍተይ።
አረጉዬ ልመስክር ወይ?
ገብረ ስላሴ ከሌለ ቀጥይ። አዎ። ገብረ ስላሴ አይመችህም? ውስጥ ተመዝግቦ ስለነበረ ነው። እሺ፣ አልተመቸውም መሰለኝ፣ እገባለሁ ብሎ ነበረ። እሺ፣ ውዳሴ ማርያም ቀጥይ።
ሌላ ሰው አለ እንዴ?
አንቺ ነሽ አይደለ? ከየዛሬውን ቁጥር እያዙ ስላቸው አልያዙም። ግቢ ቀጥይ።
እሺ እማዬ፣ እሺ፣ እግዚአብሔር ይስጥልኝ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እኔ ምስክሬ ለቅዱስ ጊዮርጊስና ለአባቴ አቡነ ተክለ ሃይማኖት ጻድቅ ነው። ቅዱስ ጊዮርጊስ ሚዲያ ላይ ምስክር አይ ነበር፣ በርሜል ቅዱስ ጊዮርጊስ ማለት ነው። እና ለመሄድ ልቤ ሁሌም ይጓጓ ነበር ማለት ነው። እና ከአንድ ጓደኛዬ በቃ መሄድ አለብን፣ ያው እንደምታውቁት ግሩፕ ላይ እንደምታውቁኝ ያመኛል እና በቃ መሄድ አለብን ብለን ተነጋገርንና በቃ ትንሽ ጸሎት እንያዝና እግዚአብሔር ፈቃዱ ከሆነ ብለን እግዚአብሔር ፈቅዶት እንደውም ልቀር ነበረ፣ ግን በጣም ፈቃዱ እንደሆነ ቅዱስ ጊዮርጊስ 3 ቀን መልኩን አድርሰን አሳይቶናል ማለት ነው። ከዛ ሄድን፣ እግዚአብሔር ፈቃዱ ሆኖ ሄድን፣ ደረስን። በጣም ደስ የሚል የበረከት ቦታ ነው። በጣም ተአምረኛ ነው። በቃ እንዴት ልበላችሁ፣ መቼም እዚህ ከአእምሮ በላይ ስለሆነ እዚህ አሁን በዚህ ባለችን ሰዓት መስክሬ አልወጣውም። ብዙ ነው፣ ግን ከብዙ ትንሹ እንዴት ነው፣ ድርቀት እደርቅ ነበር። በቃ በጣም እጨነቅ ነበር። በጣም ድርቀት ያደርግብኝ ነበር። በልቼ ለ4 ቀን ለ5 ቀን አልወጣም፣ አልጸዳዳም። ከዛ ያው ቅዱስ ቁርባን ለመቀበል ስሄድ ተቀብዬ ስመጣ መቼም ቅዱስ ቁርባን ቆርበን መድማት የለብንም ብዙ ነገር ማለት ነው። እና አሁን ደህና ነኝ ብዬ እሄዳለሁኝ፣ ቆርባለሁኝ። ከዛ በቆረብኩበት ቀን ልጸዳዳ ስወጣ በቃ ይሄን ብዬ መናገር አልችልም። በጣም ነበር የሚጨንቀኝ። መቼ ነው ነፃ ሆኜ የምቆርበው እያልኩኝ ነበር የምጨነቀው። እና ቅዱስ ጊዮርጊስ በመጀመሪያ ጊዜ መጀመሪያ ቀን ሄደን 4 ሊትር ጠበል ጠጣሁኝ ማለት ነው። 4 ሊትር ጠጥቼ ልክ እዚህ እማየው፣ ይቅርታ ለቃላቱ፣ ስጸዳዳ ማየው እዚህ በጣም እንደ ድንጋይ ነው። በቃ እንዴት ልበላችሁ፣ በቃ ልክ እንደ ምጥ ነው በቃ የነበረው ማለት ነው። እና እዚህ ማየው ጸበሉን ከጠጣሁኝ በኋላ የሄደው የት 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 ነበረ ብዬ ነው እንትን ያልኩት። በቃ ይሄ ሁሉ ሆዴ ውስጥ ነበረ ማለት ነው ብዬ ነው በጣም ነው የደነገጥኩት። ወጣ በቃ እንዴት ብለላ ተቆራርጦ ተቆራርጦ ነው የወጣው። በአንድ ቀን ምሮኛል ማለት ነው። ቅዱስ ጊዮርጊስ ይሄንን ትልቅ ነገር አድርጎልኛል። አባቴ አቡነ ተክለ ሃይማኖትም ያው አይጋለጥም፣ የኔ መንፈስ ህመም ብቻ ነው የነበረው። እዛ ቅዱስ ጊዮርጊስ በርሜል ቅዱስ ጊዮርጊስ ገብቼ ግን የአባቴ የአቡነ ተክለ ሃይማኖት መልኩን አድርሼ በዕለተ ቀኑ ከዛ በፊት ተሰውሬ ምንም በውስጥ ማየው አያለውኝ፣ ግን ስወጣ ምንም ማለት አይታወቀኝም ነበር። ተሰውሬ የማየው ነገር ነው። ከዛ አቡነ ተክለ ሃይማኖት አባቴ ግን አደራህን በቃ እርዳኝ አባቴ ብዬ መልኩን አድርሼ በዕለተ ቀኑ ነበረ 24 ነበረ። ከዛ ገባሁኝና ከዛ ግን ገብተን ጸበል ውስጥ ገብቼ ለትንሽ ተሰወርኩኝና ከዛ በኋላ ግን ወደ መንቃት ስል 50 50 አድርጎኝ ተክለ ሃይማኖት አባቴ ንቀልልኝ እያልኩኝ ነበረ። በጣም እያጮህኩኝ እንዴ እኔ የሰው ልጅ እንደዚህ ይጮሃል፣ እንደዚህ አፉ ይከፍታል ብዬ የተገረምኩበት ማለት ነው። እየጮህኩኝ ተክለ ሃይማኖት አባቴ ነቀልልኝ እያልኩኝ ነው የነቃሁትና ተክለ ሃይማኖት አባቴ እንዳሰረልኝ እየቀጠቀጠልኝ እንደሆነ ሲያሳውቀኝ ነው 50 50 50 ያደረገኝ። ከዛም ያው የአባቴ ሰማዕቱም ሰማዕቱ አባቴ እያልኩኝ ነበር፣ ሁለቱም እየጠራሁኝ ነበርና በጣም ድንቅ ነገር ተደርጎልኛል። እህቶቼ ለእኔ የደረሰ ቸር መድኃኔዓለም ክርስቶስ በቅዱሳኑ ላይ አድሮ ለእናንተም ለሁላችሁም ይድረስላችሁ። አሁን ድርቀት የሚባል የለኝም። ከዚህ በተፈውሻለሁኝ። የቀረውን ደግሞ መድኃኔዓለም ያውቃል። እህቶቼ በጣም ደስ ብሎኛል። ደስታዬ በቃ ምን ልበላችሁ ወደር የለውም። በጣም ደስተኛ ነኝ አሁን። አመሰግናለሁ። አረዘምኩ። እልል ብላችሁ አመስግኑልኝ።
እሰይ ለአንቺ የደረሰ ተክለ ሃይማኖት፣ ለአንቺ የደረሰ ቅዱስ ጊዮርጊስ።
አንቺ የደረሰው አባዬ ቸር መድኃኔዓለም ቅዱስ ሚካኤል ለሁላችን ይድረስልን።
አሜን አሜን።
ደረሰ ለሁላችን ይድረስ። እግዚአብሔር ይመስገን።
እህቶቼ መድኃኔዓለም እና ቅዱስ ገብርኤል ድንግል ማርያም ያደረገችልኝ አለ ልመስክር።
አሜን አሜን። የኔ እናት አሜን። ውዳሴ ማርያም እንኳን ደስ አለሽ። በእውነት እግዚአብሔር ይመስገን። በአገልግሎት ሰዓት ምናምን በጣም ነበር የምትሰቃየውና እግዚአብሔር ይመስገን ለአንቺ የደረሰልሽ ሰማዕቱ ቅዱስ ጊዮርጊስ አባታችን አቡነ ተክለ ሃይማኖት ሁላችንም ድረስልን። ይህን ቃል ያሰማሽን በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። በዘመንሽ ሁሉ በጠራሽበት ሰዓት ደርሶ ሰላሙን ጤናውን ይመልስልሽ። አሁንም ደስታው ላይ ደስታውን ያብዝልሽ። እሺ ወንድማችን ገብረ ስላሴ።
እህታችን እኔ ልመስክር፣ መድኃኔዓለም ያደረገልኝ አለ።
እሺ ታለም የቆይ እስኪ ገብረ ስላሴ አለክ? እሺ ብለኝ ነበር።
ተሰራጮች ነው። አሜን አሜን አሜን። ቃለ ሕይወት ያሰማልን። በእውነት አንቺ ያደረስ መድኃኔዓለም ለሁላችን ድረስልን። እሺ በሥላሴ ስም ሳለስ ቅዱስ አምላክ አሜን። ቅዱስ አምላክ አሜን። ቅዱስ አምላክ አሜን። እሺ በሥላሴ ስም ያው እኔ ቸር መድኃኔዓለም ከእናታችን ከቅድስት ድንግል ማርያም ከቅዱሳን አድሮ የሚያደርግልን እንደኛ ኃጢአት በደል ሀሳብ ይመለከት እንደ ምሕረቱ እንደ ቸርነቱ ተመልክቶ እኔ የምመሰክረው ለኪዳነ ምሕረትና ለቅዱስ ሚካኤል ነው፣ ለቅዱስ ገብርኤል ነው። እና ወንድሜ ወደዚህ ሀገር መጥቶ ተብዬ በጣም ነው ተጨንቄ ነበረ። በእውነት ልነግራቸው አልችልም። ያው ገና ደግሞ እንደዛ ብሎ ህፃን ልጅ ነው። እንደዛው ሲሰማ በጣም ልነግራቸው አልችልም። ምክንያቱ ህፃን ልጅ ነው፣ ብርም የለኝም ነበረ። ያው እንደ ቸርነቱ በእውነት እና እንደዛ ብሎ መጥቶ ነበረ። ያው አፋር ክልል ነው ምንድነው ጅቡቲ ነው፣ ጅቡቲ መስመር ይዘውት ተመልሷል። አሁን ተመልሶ ጥሩ ሀገሩ ገብቷል። በእውነት እልል አመስግኑልኝ። ኪዳነ ምሕረት እመሰክራለሁ ብዬ ነበረ። ያው በእውነት እንደኔ ኃጢአት በደል ሳይመለከት ቸር መድኃኔዓለም ከቅዱሳን ከእናቱ ያደረ እንደዛ እና ወደ ቤት ተመልሷል ወንድሜ ማለት ነው። ያው ብዙ ሰው ይሞታሉ ምናምን እያለ ራሱ ያው ከሞትም ስለተረፈልኝ አመሰግናለሁ እያልኩ ነው።
እንድልባችሁ አመስግኑልኝ። ያው ሲጨንቀኝ አንዴ ሚካኤል አለ፣ አንዴ ገብርኤል አለው። ያው እንደ ቸርነት እንደ ይቅርታው ወደ ቤት ተመልሶ አመሰግናለሁኝ። እድሉ ስለሰጣችሁኝ እልል ብላችሁ አመስግኑልኝ።
ደስ ይላል።
እማዬ ማርያም መልአከ ቅዱስ ሚካኤል ያንተም የደረሰልኝ ለሁላችንም ይድረስልኝ። አሜን።
ምን ብዬ ነው የምጀምረው? ምን ብዬ ነው የምጀምረው?
አሜን፣ አሜን፣ አሜን። ላንተ ይድረስ መድኃኒዓለም።
አክስቴን የምስል
እማዬ ማይካችሁን እማዬ ኪዳነ ምሕረት ሊቀ መላኩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ለሁላችን እንደዚሁ ይድረስልን። በእውነት አሁን ወንድሜ ከዚህ የበለጠ ያረጋጋል። ይህን ቃል ያሰማ ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛልህ። መድኃኔዓለም ከነሞላው ቤተሰቦቹ ይጠብቅ፣ የልብን መሻት ይፈጽምልን፣ ጉልበት ይሁንልን። እሺ፣ በውስጥ የተመዘገብሽ እፍታ ወለተ ሚካኤል፣ እፍታ ወለተ ሚካኤል፣ እፍታ ወለተ ሚካኤል ቀጥይ እህት፣ እንዳትረዝሚ፣ 3 ደቂቃ ብቻ ነው ያለ አባታችን ለመግባት።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለሁላችሁ እህት ወንድሞቼ። በመጀመሪያ ወደዚህ ግሩፕ በመቀላቀሌ እግዚአብሔር አምላክ አመሰግነዋለሁ። ብዙ አማርኛ አልችልም፣ ትግርኛ ካልቻልኩ ትንሽ አግዙኝ ማለት ነው። እኔ የምመሰክረው ለቅዱስ ገብርኤልና ለአባቴ ለመድኃኔዓለም ለድንግል ማርያም ነው። እኔ ወንድሜ ታሞብኛል። ይሰማል እህቶቼ?
ይሰማል እህታለም፣ ቀጥይ።
ወንድሜ ከልጅነቴ ጀምሮ በቃ እንደዚህ የታመመ ነውና አባቴና እናቴ ጸበል ይዞት ወደ ሌላ ወደ ተለያየ ቦታ ይወስዱታልና ወንቅሸት ቅዱስ ገብርኤል የሚባል ጸበል አለና ወደዛ ሂዱ ተብለን ወደዛ እየሄድን ነበርና እዛ ሳንደርስ ማኪና ተገለበጥን ማለት ነው። እዛ ስንሄድ ግን ንስሐ ሳንገባ ዝም ብለን ነው። ከዛ ከመኪናው ወጣናና እግዚአብሔር ይመስገን፣ እግዚአብሔር አመሰገን ነው። ጸበል ደረስን፣ ውስጥ ጸበሉ ማለት ነው። ከዛ እየተጠመቅን ያለን አንድ ሳምንት ከሞላ በኋላ ወንድሜ ጠፋብኝ ማለት ነው። ጠፋብኝ። ከዛ እያለቀስኩ ዝም ብዬ አማርኛ አልችልም፣ ምንም ነገር አላውቅም። የመጀመሪያ ጊዜ የሄድኩበት ጸበል ነውና ዝም ብሎ ያየን ሰው መንፈስ ይዟታል ነው የሚመስል፣ መንፈስ ይዞኝ እየጮኹ ነው የሚመስላት። እኔ ግን ወንድሜ አጥቼ ነው። ከዛ ዝም ብዬ መድኃኔዓለም ነው የምለው። እኔ ምን እንደሆነ አላውቅም፣ ብቻ መድኃኔዓለም እንዴ እኔ ወደዚህ ጸበል የመጣሁ ለምንድን ነው እያልኩ እያለቀስኩ እያለቀስኩ እዛ 3 ሳምንት ከሞላ በኋላ ተገኘልኝ ማለት ነው። እግዚአብሔር አመሰግነዋለሁ። ከዛ በኋላ ደግሞ ትንሽ ቆይቶ ጠፋብኝ። ዝም ብዬ ምንም ነገር ሳላወራ ሄጄ ወንቅሸት ያለው ቅዱስ ገብርኤል አባቴ ከታቦቱ ሄጄ ማለት ነው። ዝም ብዬ አለቀስኩ። እንዴ ወደዚህ የመጣሁት ለስቃይ ነው እንዴ አባዬ ቅዱስ ገብርኤል ላይ ምን ብዬ ዝም ብዬ ምርር ብላ አለቀስኩ ማለት ነው። ከዛ ህልፍ ሲል ወንበሩ ምግብ ቤት አለ እዛ አጸሉበት አለና እዛ ቁጭ ብሎ አገኘሁት። በእውነት እኔ መመስከር ብዙ እፈልጋለሁ፣ ግን አንድ ቤት ያጥረኛልና ወንድሜ ተጠምቋል። ግን እግዚአብሔር ይመስገን ትንሽ ተስፋ አለው። እኛ ግን እግዚአብሔር አምላክ አባቴና እናቴ በወንድሜ አማካኝነት ወደ ንስሐ በቅቶልኛል። ቅዱስ ቁርባንም ቀርቦልኛል። እግዚአብሔር ይመስገን። ግን ወንድሜ ገና አልተሻለውምና በስመ ሥላሴ
በጸሎታችሁ አስቡልኝ ነው።
በጸሎታችሁ ወልደ ማርቆስ እያላችሁ አግዙልኝ፣ አግዙት በጸሎታችሁ። በዛ እህቴ ደግሞ ታመመችብኝ ማለት ነው። አሁን ታማ ነው ያለችው፣ ጸበል ቦታ ነው ያሉት እህቴና ወንድሜ። በእውነት እኔ እግዚአብሔር ይመስገን ለቅዱስ ገብርኤልና ለእመብርሃን ለቸሩ መድኃኔዓለም እልል ብላችሁ አመስግኑልኝ። አባቴና እናቴ በወንድሜ አማካኝነት ወደ ቅዱስ ቁርባን በቅቶልኛል። እግዚአብሔር ይመስገን። እልል ብላችሁ አመስግኑልኝ። በእውነት ብዙ ነበረኝ፣ ግን አንደበት አጠረኝ።
ጨርሶ ይማርልሽ የኔ እናት።
አሜን። እህት ወንድሞቼ በጸሎታችሁ ወለተ ሰንበት ወልደ ማርቆስ እያላችሁ ጸበል ቦታ ነው ያሉት አሁንና በጸሎታችሁ አስቡልኝ። አመሰግናለሁ ሰዓት ስለወሰድኩባችሁ። መድኃኔዓለም ድማ እህት ወንድሞቼ ተምሮልኝ ለምስክርነት ያብቃኝ እላለሁ። አመሰግናለሁ።
አሜን አሜን አሜን። ላንቺ የደረስልሽ ቸሩ መድኃኔዓለም እማዬ ማርያም ሊቀ መላኩ ቅዱስ ሚካኤል ቅዱስ ገብርኤል ለሁላችን እንደዚሁ ይድረስልን። ወንድሞችሽንም ወንድምሽንም እህትሽን ደግሞ መድኃኔዓለም ይመለስልን። ወንድምሽን ምሕረቱን ላክልኝ ይማርልሽ። ይህን ቃል ያሰማሽ ጌታችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ። በጠረሽበት ሰዓት ሁሉ ደርሶ ያረጋጉሽ፣ ሰላሙን ይስጥሽ። እሺ አንድ ሰው ግቡ። ግን ወንድማችን ሲገባ ዛሬ ሳምንት ህግና ስርዓቱን ሰጥቶ ማይኩን እዘጋለሁ ማለት ነው። ስለዚህ አልቀየምም ያላችሁ ቀጥሉና ሳምንት በጊዜ መታችሁ ነው የምትመሰከሩት ማለት ነው። አንድ ሰው ግቡ።
እኔም መመስከር እፈልጋለሁ። አሁትቼ የቅዱስ ሩፋኤል ምስክር አለብኝ።
ሁለት ምስክርነት ነው ያለኝ።
እኔ መመስከር እፈልጋለሁ ያልሽው ማን እንደሆነሽ ግቢ። ድምፅሽ ቀድሞ ወደ እኔ መጣ።
እሺ በስመ አብ ወወልድ ወመንፈስ ቅዱስ ልሳኔ ተቆጣጠርልኝ እመቤታችን ድንግል ማርያም።
እንዳታርስ።
እሺ እኔ ምስክሬ እናቴ ታማኝ ነበርና አንዴ ጉበት ነው፣ አንዴ ኮላሊት ነው፣ አንዴ ደግሞ ካንሰር ነው እየተባለ ሐኪም ከሐኪም ቤት ስትመላለስ ነበር። በጣም ከባድ የተባለ ቀናት ነበሩ እና እኔ ደግሞ ለቅዱስ ሩፋኤል፣ ቅዱስ ሩፋኤል አባቴ የምትፈውስልኝ ከሆነ ፈውስልኝ፣ የምትድንልኝ ከሆነ አድንልኝ፣ ካልሆነ ግን ወደ ራስህ ውሰድልኝ፣ በቃ ይሄ ስቅያት ሊቀጥልብኝ አልፈልግም ብዬ ስለት በውስጤ ይዤ ተንበረክኬ መልከ አድርሼ ማለት ነው። እና ድንግል ማርያም እዛ ካደረግኩ በኋላ የሞተችበት ቀንም ደግሞ በሳምንቱ ቀኑም ደግሞ ቅዱስ ሩፋኤል ነበር። ስዕለት የያዝኩበት ጸሎት ያደረግኩበትም ቅዱስ ሩፋኤል ነበር። የነገርኩበትም ለሱ ነበር እና የሞተችበት ቀን ደግሞ ቅዱስ ሩፋኤል ነበር እና ይሄ መመስከር እፈልጋለሁ። መረጋጋት አልቻልኩም። ይሄ ብቻ ነው።
ጨርሰሽ ነው ታችን? I think መንፈስ እየተፈታተናት ነው ይመስለኛል።
የሞተችበትን ያለችው ምንድን ነው ያለችው?
አረጉዬ ልጅቷ ያለችው ምንድነው? እናቴ ታማብኝ ነበረ። ከዛም በኋላ ስትታመምብኝ በጣም ከተለያየ ሐኪም ቤት ሄዳ አንዴ ጉቦ ነው፣ አንዴ የስኳር በሽታ ነው፣ በተለያየ ነገር እየተሰቃየች ኖረችብኝ። ከዛ እኔ ደግሞ ለቅዱስ ሩፋኤል አባቴ ቅዱስ ሩፋኤል እናቴን የምታድንልኝ ከሆነ አድንልኝ፣ እማታድንልኝ ከሆነ ደግሞ ቶሎ ወደ አንተ ውሰድልኝ፣ እናቴ በበሽታ አታሰቃይብኝ፣ አትቅጣብኝ ብዬ ለቅዱስ ሩፋኤል ነገርኩትኝ። ወደ እግዚአብሔር ቤት ነው የምትሄደው ብዬ ነገርኩትኝ። ከዛ ቅዱስ ሩፋኤል ጸሎቴን ሰማኝ። መልክዓውን አድርሼ ነበረ። ኑራም እየተሰቃየችብኝ ነበረ። ሙታም ወደ እግዚአብሔር ቤት ሄደችልኝ። የሞተችው ደግሞ የዕለቱ የቅዱስ ሩፋኤል ዕለት ነው። እግዚአብሔር የፈቀደውን አድርጓል። እልል ብላችሁ አመስግኑልኝ ቅዱስ ሩፋኤልን ነው የምትለው።
እሰይ ደስ ይላል በጣም። እግዚአብሔር ይስጥሽ እህታችን፣ አገላለጥሽ ደስ ይላል፣ በጣም ደስ ይላል። እግዚአብሔር ይመስገን። በእውነት ያው ኑረንም የእግዚአብሔር ነን፣ ሞተንም የእግዚአብሔር ነን እና የጸለየችውን ጸሎት በጣም ትክክል ነው። ክርስቲያን የሆነውን መጸለይ ያለበትን ጸሎት ነው እና በጣም ደስ ይላል። እግዚአብሔር ይመስገን። ቅዱስ ሩፋኤል አባታችን ጠባቂያችን፣ ላንቺ የደረሰ ሁሉም የሚሰቃየውን በህመም የሚሰቃየውን መሄዱ የማይቀርበትን ይድረስለት። እህት ዓለም የስንት ቤተሰብ የሚሰቃይ ያለና እግዚአብሔር ይመስገን በእምነትሽ ተደርጎልሻል።
አለሞቼ ልጅቷን በደንብ እንድታግዟት እፈልጋለሁ። የቅድሟን ልጅ እናቷንም አባቷንም በተከታታይ ሳምንት ነው የወሰደባት። ግን ጠንክራለች። ከዚህ በላይ ግን አጠንክሯት እየገባች በውስጥ እሺ፣ በሃይማኖቷ ጠንካራ እንድትሆን ከዚህ በላይ ማለት ነው።
እሺ እመብርሃን ታጠንክራት። እኔ የምለው ስለጠፋብኝ ነው ዝም አልኩት፣ ይቅርታ ምዕመናን። ብቻ መድኃኔዓለም ነፍሳቸውን በአጸደ ገነት ያኑርልን፣ ከደጋጎች አባቶች ጋር ያኑርልን። እህት አለምዬ እግዚአብሔር አምላክ ያጠንክርሽ። እውነትም እግዚአብሔር አምላክ የወደደውን አድርገዋል። ነፍሳቸውን መድኃኔዓለም ከደጎች አባቶች ከአብርሃም፣ ከይስሐቅ፣ ከያዕቆብ ጎን ያስቀምጥልን። እሺ፣ ሌላ እሱ እስኪመጣ አሁንም የሚገባ ምስክርነት።
አረጉ እኔ መመስከር እፈልጋለሁ።
እኔ ልመስክር አንድ።
እሺ፣ ወለተ ስላሴ ከቅድም ጀምራ ማይክሽ ክፍት ነው። ግቢ።
እሺ እማዬ።
እሺ። ሌላ ሰው ነው። እሺ፣ እግዚአብሔር ይስጥልኝ እህቶቼ፣ ሁላችሁም በእውነት ተስላችሁ ስለት አድርጋችሁ እግዚአብሔር ያደረገላችሁ የመሰከራችሁት በእውነት ለእናንተ የደረሰው ለሁላችንም የደረሰልን። እኔም አንድ ምስክር ያለኝ አባቴ በእርጅናው ጊዜ ወደ መናፍቃን ጴንጤ ሆኖ ነበር። ቢያንስ ለ3 ዓመት ያህል ወደዛ እምነት ገብቷል ብሎኝ ነበር። እዚህ ሆኜ ምንም አልቅሼም ለመንኩት እንድመለስ እምቢ አለኝ። ከአሁን በኋላ እምነቴን ቦታዬን አውቄያለሁ ብሎ እምቢ አለኝ። እንግዲህ ከዛም በኋላ እኔ ሄድኩኝ። በዚህ ላይ ደግሞ አሞታል አባቴ ወንቅሸቱ ቅዱስ ገብርኤል። አባቴ በዚህ ወቅት እያለ ወደ ንስሐ ሳይገባ ምንም ነገር አይሆንብኝ ብዬ ስለትም ከዚህም ተሳልኩ ሄድኩ። እዛም ሲሄድ ያው ምንም እምቢ አለኝ። ተመልሼ መጣውና እዚህ እደጁ ላይ ወንቅሸትም ሄጄ ከዛሬ 3 ዓመት ሆኖታል። ወንቅሸትም ሄድኩና ወንቅሸት ቅዱስ ገብርኤል በቃ አባቴ ወደ እምነቱ ተመልሶ ብሞትም አልቆጭም አልኩትኝ። ከዛም በፊት ግን ለአባቴ በጣም ልዩ ፍቅር ነበረኝ እና ብሞትም አልቆጭም፣ የመረረ ሐዘን እንኳን አላለቅስም ብዬ እዛም ተማጽኜ የወንቅሸት ቅዱስ ገብርኤልን ስለተስዬ ወደዚህ ወደ ስደት ተመልሼ መጣሁኝ። ወደዚህ ከመጣሁኝ በኋላ እራሱ አባቴ ደውሎ ልጄ በቃ እኔ ተመልሻለሁ፣ ስለትም ተስዬ ነበር ለወንቅሸት ቅዱስ ገብርኤል፣ ልጄ እኔ ተመልሻለሁኝ በቃ ብሎኝ ወደዚህ መጥቼ በሶስተኛው ቀኑ ነው ተመልሻለሁኝ። ሁሉም ነገር በራሴ አይምሮ በራሴ አውቄ ንስሐ አባትም አናግሬያለሁኝ ብሎኝ ወደ ንስሐው ተመለሰልኝ። ወደ ክርስቲያን ሆኖ እቤቱም ጸበል ተረጭቶ በአመቱ አረፈ። እግዚአብሔር ይመስገን። በዛ እምነት ውስጥ ሆኖ እንዳይሞት ቅዱስ ገብርኤልን ተማጽኜ ነበር። የወንቅሸቱ ቅዱስ ገብርኤል ብዬ ተስዬው ነበረ። የወንቅሸቱ ቅዱስ ገብርኤል በእውነት ወደ እምነቱ ተመልሶልኝ አባቴ በአመቱ ነው ያረፈው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኛ በንጹህ ልብ ከተማጸን ምንም የማይሆን ነገር የለም። በሶስተኛው ቀን ነው ይሄ ነገር የተፈጸመው ማለት ነው። እንዲሁም ደግሞ አንድ ምስክርነት ከኮንትራት ቤት እንደጠፋሁኝ የገባሁበት ቤት በጣም ሰዎቹ ጥሩ ናቸው። ልጁ በጣም ባለጌ ነው። በቃ ብቻ ስላችሁ ራቁቱን ነው ቤት ውስጥ የሚሄደው ሁሉ ማለት ነው። ከኮንትራት ቤት ደግሞ አዲስ ሆነን ጠፍተን ያለብን ፍራቻ ሁሉ ነበረ። እዛ ቤት ያስገባችን ልጅ ይሄን ነገር እንዳለ ታውቃለች። ቤቱ ጥሩ ቤት እንዳልሆነ፣ ልጆቹ በዚህ ሁኔታ ተሰቃይቶ እንደሚወጡ፣ እኔን ግን ያው እንዳትወጪ ብላ አስጠንቅቃ ነው የገባው። ስራ ጥሩ ስራ ነው ብላ ሲገባ ግን ልጁ ሰዎቹ ከቤት ሲወጣ በቃ በጣም ባለጌ ነው። ራቁቱን ነው ራሱ ምንም ነገር አይለብስም። ራቁቱን ነው ቤት ውስጥ የሚሄዱ። ከዛ ደሞዝ የአንድ ወር የ15 ቀን ሰጥቶኝ የአንድ ወር ከ15 ቀን ደሞዝ አለኝ እዛ ቤት። እናቴ ኪዳነ ምሕረት ግን ሁሌ ያለኝ እጄ ላይ የዘወትር ጸሎት ብቻ ነው። ምንም ነገር የለኝም። ከውዳሴ ማርያም ውጭ ምንም ነገር የለኝም እጄ ላይ። እሱም ብቻ ነው አቅፌም ነው የሚተኛው። ከዛ ሌሊት ላይ ልጄ ከዚህ ቤት እናቴ ኪዳነ ምሕረት በሰማያዊ ምስል ላይ የምናያት ማለት ነው። በተኛውበት በራስጌ መታ ልጄ ከዚህ ቤት ውጭ ይህ ስራ ለአንቺ አይሆንሽም፣ ምንም ነገር እንዳትፈሪ፣ እኔ ከአንቺ ጋር ነኝ። ልክ እንደ ሰው ነው ያዋራችኝ። በእውነት እኔ መናገር ሁሉ ያቅተኛል። ከዚህ ቤት ውጭ ይህ ስራ ለአንቺ አይሆንም፣ ምንም ነገር እንዳትፈሪ፣ ከአንቺ ጋር ነኝ አለች። የአንድ ወር 15 ቀን ደሞዜን ጥዬ ጠዋት እሄዳለሁ አልኳቸው። ሰበብ ፈጥሬ ብቻ ኮንትራት ቤት ያሉትን ሌሎች ልጆች የማውቃቸው አናግሮን ኢጃሳ ቤት ሌላ ቤት ሰጡኝ። ሄድኩን ቀጥ ብዬ ደሞዜን በአንድ በወሬ ደሞዜን ስልክ ቁጥር ሁሉ ቀይሬያለሁ። እነዛ ሰዎች ደሞዜን ሁሉ ያለው ቤት ድረስ ስልክ ቁጥር ማን እንደሰጣቸው እንዴት እንደደወሉልኝ ሁሉ አላውቅም። ይሄ ሁሉ የኪዳነ ምሕረት ስራ ነው። የአንድ ወር ከ15 ቀን ደሞዝ ምንም ነገር ሳትቀር ስራ ቦታ ገብቻለሁ። ከዛ ቤት ወጥቼ እኔ በሶስተኛው ቀን ነው ስራም የገባው። ምንም አልቆየውም። እግዚአብሔር ይመስገን እስካሁንም ስራ ፈትቼ አላውቅም። ወደ 10 ዓመት ሆኖኛል። እገባለሁ፣ ወዲያው ነው ስራ የሚገባው። የአንድ ወር ከ15 ቀን ስራ ቦታ ድረስ ነው ደውሎ ስልኬን ከየት እንዳገኙ ሳላቅ እዛ ድረስ ይዞልኝ የመጡት ማለት ነው። ይሄ ሁሉ የኪዳነ ምሕረት ስራ ነው። እልል ብላችሁ እመብርሃንን አመስግኑልኝ። እልል ብላችሁ እንግዲህ ቅዱስ ገብርኤልን አመስግኑልኝ እህቶቼ።
ለአንቺ የደረሰችው እማዬዬ ማርያም እማምላክ ወላዲተ አምላክ አባዬዬ ቅዱስ የወርቅ እሸቱ ቅዱስ ገብርኤል ለእኛም ለሁላችንም ለሕዝበ ክርስቲያኑ በለመናቸው ሰዓት ይድረስልን። አንቺንም በለመንሻት ሰዓት እማዬ ማርያም ከኃጢአት በቀር እሺ በጎ ብላ በስደት ያለው ልጆቿንም አንቺንም ደረሰችልሽ ለሁላችንም ይድረስልን። ቃለ ሕይወት ያሰማልን። እህታለም እውነት ለመናገር በጣም ደስ የሚል ምስክርነት ነው። ቃለ ሕይወት ያሰማልን።
እልልልልልልል አንቺ የደረሰ የወርቅ እሸቱ ቅዱስ ገብርኤል ለእኛም ድረስልን፣ አምላክ ለእኛ ትድረስልን።
አሜን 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 አሜን። በእውነት መታደል ነው። ከጠፉብን ተመልሶ ወደ መድኃኒዓለም መሄድ ማለት መታደል ነውና በእውነት ላንቺ የደረሰልሽ አብሳሪው መልአክ ቅዱስ ገብርኤል ለሁላችን እንደዚሁ ይደረስልን። አሁንም በየቤታችን የጠፉት አለ፣ በየቦታው የጎደለ አለና አብሳሪው መልአክ ቅዱስ ገብርኤል ለመብሰር ነው የተሾመውና በእውነት ሊቀ መላኩ ቅዱስ ገብርኤል አሁንም በሕይወት ዘመንሽ ሁሉ የጠፉትን ሌሎች የሚመልስልሽ አንቺን የሚጠብቅልሽ ለአንቺ የደረሰልሽ ቅዱስ ገብርኤል ለሁላችን የሚድረስልን። እኔም አጭር ምስክርነት አለኝ። ከዛ እንዘጋለው መርሃ ግብሩን ወንድማችን ሳይመጣ ወይም በጸሎት እንጀምራለን ማለት ነው። የኔ ምስክርነት እዚህ ጋር ሁላችንም የምናውቃት እህታችን ወለተ መድህን የምትባል ልጅ ደብተራው እስከ 72 ደብተራ ሆኖባት ነበረ እና በውስጥ ያው እናወራለን ታማክረኝ ነበረ እና በሆነ ጊዜ ስታማክረኝ እኔም እንዲህ እንዲህ እንዲያደርግና ውስጥ ቅዱስ ገብርኤልን ተማጽነሽ ነገሮችን ጀምሪ ያልኳት። ከዛች ጊዜ ጀመራ ያው እኔም እሷን መርሳት በቃ ማውራት መራረቅ ጀመርን ማለት ነው። እና ግራ ሲገባኝ ከሳምንት አንዴ ካወራን ነው ከዚህ ቤት በየቀኑ የምናወራው እና ምን ማለት ነው ቅዱስ ገብርኤል በእውነት ከዚህ ሁላ ስቃይ ወጥታ ከዚህ ሁላ መከራ ወጥታ ልጅ ወደ ሀገሬ ከገባች እኔ በልጆች ፊት እመሰክራለሁ፣ ብቻ እሷን በሰላም አስገባት ያለች ተማጸነችው። እኔም የመከርኩት እሷ ደግሞ record በቃ አባቴ አንቴ ስማው፣ እኔ ምንም በፊት እንኳን መማጸንም እኔ አይገባኝ አልችልም። በቃ ይጨንቃታል፣ ምን ይላታል ታውቃላችሁ እንግዲህ ስንት አይነት ደብተራ እንደምላክባትና ተማጽኜ ቅዱስ ገብርኤል በእውነት ስሙ የተመሰገነ ይሁን። አሁን እግዚአብሔር ይመስገን ወንድማችን ወልደ አማኑኤል በጣም የተጨናነቀ የነበረ በእሷ ጉዳይ እንድትገባ ሀገር እንድትገቢ ሀገር ግቢ ሀገር ግቢ እያላት ነበረ። አሁን እግዚአብሔር ይመስገን በ28 ሀገር ገብታ ገብቻለሁ በሰላም ብላኝ አውርተኛለች፣ ነግረኛለች። እና አብሳሪው መልአክ ቅዱስ ገብርኤል ልጄን በሰላም ወደ ሀገሯ አስገባት። ብዙ ነገር ሆኖላት ብዙ ነገር አድርጎላታል። እና በስደት እንዳትቀር በቃ ተራርቀናለን፣ እነሷ እናወራለን፣ ግን እንደ በፊቱ አይደለም። በቃ እረሳታለሁ፣ ምን እንደሆነ አላውቅም። እና በቃ በጣም እንጠፋፋ ነበረ እና እኔም አሁን ላይ ለሱ ተማጽኜ እግዚአብሔር ይመስገን አሁን ባልኩበት ቅጽበት እሷም ነገሮቹን ጀመረችው ጀመራ እግዚአብሔር ይመስገን አስተካክላት እንዲያደርግላት እያልኩኝ ቅዱስ ገብርኤል ልጁን ደግሞ ወደ ቅድስት ሀገር ኢትዮጵያ በሰላም አስገብቷታልና ሊቀ መላእክቱን ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ ነው የምላችሁ። ለእኔ ደረሰ አብሳሪው መልአክ ቅዱስ ገብርኤል ለሁላችሁንም ከደብተራ መተት ከተለያየ ስርዓት ውስጥ ያላት ቤቶች በእውነት በሰላም ለሀገራችሁ ያብቃችሁ። አመሰግናለሁ።
በእውነት በጣም የተጨነቅባት እህታችን ነበረች።
በሰላም በማምላክ
ቅዱስ ገብርኤል
ሁላችን ቃለ ሕይወት ያሰማልን።
አባቴ ቅዱስ
ገብርኤል ለእኛም ይድረስልን፣ ለሁላችን ይድረስልን።
እንኳን በሰላም
እውነት ከምንም በላይ መድኃኔዓለም እንኳን ለሀገሯ አበቃት።
እንኳንም በሰላም ገባች።
እውነት ከምንም በላይ ነው ደስ ያለን። ይሄን ቃል ያሰማሽን እህታችን ቅዱስ ገብርኤል ይጠብቅሽ እህታችን አረጉ።
አሜን። ሁላችን አብሳሪ መላእክት ይጠብቅልን። እሺ እኔ ውስጥ እስከሚገባ ድረስ አንድ ሰው ምስክርነት ወለተ ኢየሱስ ወይ ይቅርታ፣ በውስጥ የተመዘገበ ወለተ ኢየሱስ ለማይነገር ስጦታው አሳጥሩ እስከ ውስጥ እስከሚገባ ድረስ አንድ ምስክር።
እሰማኝ እልልልልልልልል ቅዱስ ገብርኤል ለእሷ እንደደረሰላት እኛንም ይድረስልን። እኔ ምስክርነቴ ለቸር መድኃኔዓለም ነው። ከምሰራው ቤት የምሰራውን እቃ እንዳለ በሙሉ ማለት ነው እጄ ላይ ስነካው እንዳለ ይበላሻል ማለት ነው። በእጄ ላይ የነካሁት እቃ እየተበላሸ እምቢ አለኝ። ከዚህ በፊት laundry ው ተበላሸ። ሰውየው እያየ በቃ ብዙ ሳምንት 2 ሳምንት ድረስ እያየው እንትን በቃ እምቢ አለን እየተበላሸ ማለት ነው። ከዛ እሱ ሲሰራ ደግሞ ወደ ሙከየፉ ገባ። ሙከየፉ ደግሞ ሳበራ በቃ አለ አይደለ ወዲያው laundry ው ተስተካክሏል እንዳለ ሙከየፉ ደግሞ ልክ እንደ ውሃ ነው የሚፈሰው ውሃው ማለት ነው። በቃ ጎርፍ ጎርፋትን በአንዴ ነው የሚያጥለቀልቀው። ከዛ ለእንትን አንዲት ነበር ያናገርኳትና በውስጤ ምን ላድርግ አልኳት። የቅባ ቅዱስ እጅሽን ተቀቢና ክፈችው በምትወጂው ጻድቅ ተማጽነሽ አለችኝ። ከዛ ያን ሙከየፍ ማለት ነው እንደተከፈተ እኔ ቅባ ቅዱስ ነካሁትና የሙከየፍ መክፈቻ
ይቅርታ አድርግልኝ እህት አለም ይቅር በይኝ። ወጣች እንዴ? ወንድማችን ትእዛዙ ስለሆነ እሱ ሲገባ አይቼ ነው። ይሄ ቅባ ቅዱስ በሚለውን ዛሬ ሳምንት በጊዜ መተሽ ማለት ነው ትቀጥያለሽማ። ይቅር በይኝ በመድኃኔዓለም ስም። የታዘዘውን ትእዛዝ መክበር ደግሞ ግዴታ ነው። እሱም ሰዓቱን አርፍዶ ስለመጣ በጣም ይቅርታ እሺ እህት አለም። እሺ ወንድማችን ቀጥል። እንኳን ደህና መጣህልን።